ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ነሐሴ 21 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮች ምንዛሬ ለማየት መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like ና share በማድረግ አግዙን እያልኩ በዛሬው ዕለት ዋና ዋና ገንዘቦች ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 162 ብር ከ18 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ ላይ በዛሬው ዕለት አንድ የአሜሪካ ዶላር 142 ብር ከ83 እየተገዛ 142 ብር ከ83 እየተሸጠ ይገኛል። እንደዚህ ሁሉ ኦሮሚያ ኢንተርናሽናል ባንክ ላይ አንድ የአሜሪካ ዶላር 141 ብር ከ69 ተገዝቶ 144 ብር ከ52 እየተሸጠ ይገኛል። እንደዚሁም ወጋገን ባንክ ላይ 138 ብር ከ99 ተገዝቶ 141 ብር ከ77 እየተሸጠ ይገኛል። ሌላኛው ገንዘብ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 217 ብር ከ71 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ፓውንድ ስተርሊንግን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ ፓውንድ ስተርሊንግ 192 ብር ከ41 እየተገዛ 194 ብር ከ33 ሲመነዘር፣ እንደዛ ሁሉ ዳሽን ባንክ ላይ 187 ብር ከ63 እየገዙ በ191 ብር ከ39 እየሸጡ ይገኛሉ። ህብረት ባንክ ላይ ደግሞ 187 ብር ከ38 ተገዝቶ በ191 ብር ከ13 እየተሸጠ ይገኛል። ሌላኛው ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 187 ብር ከ90 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ አንድ ዩሮ 166 ብር ከ24 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 167 ብር ከ90 ነው። ህብረት ባንክ ላይ ደግሞ 163 ብር ከ06 ገዝተው 166 ብር ከ32 ሲመነዝሩ፣ ጸደይ ባንክ ላይ ደግሞ 162 ብር ከ41 ገዝተው 165 ብር ከ65 እየሸጡ ይገኛሉ። ሌላኛው ገንዘብ የስዊስ ፍራንክ ነው። አንድ የስዊስ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 200 ብር ከ94 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊስ ፍራንክን ከሚመነዝሩ ባንኮች በቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ አንድ የስዊስ ፍራንክ 177 ብር ከ14 እየተገዛ 178 ብር ከ91 እየተሸጠ ይገኛል። ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 176 ብር ከ45 ተገዝቶ 179 ብር ከ98 እየተሸጠ ይገኛል። እንደዚሁም ወጋገን ባንክ ላይ 172 ብር ከ61 ተገዝቶ 176 ብር ከ06 እየተሸጠ ይገኛል። ሌላኛው ገንዘብ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 104 ብር ከ89 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ 92 ብር ከ58 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 93 ብር ከ51 ነው። እንደዚሁም ኦሮሚያ ኢንተርናሽናል ባንክ ላይ 91 ብር ከ91 ገዝተው 93 ብር ከ75 እየሸጡ ሲሆን ልማት ባንክ ላይ ደግሞ 89 ብር ከ52 ገዝተው 91 ብር ከ31 እየሸጡ ይገኛሉ። ሌላኛው ደግሞ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 117 ብር ከ09 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የካናዳ ዶላር በዛሬው ዕለት 103 ብር ከ10 ተገዝቶ 104 ብር ከ13 እየተሸጠ ይገኛል። ሌላ ኦሮሚያ ባንክ ላይ ደግሞ 102 ብር ከ41 ተገዝቶ 104 ብር ከ45 እየተሸጠ ይገኛል። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 16 ብር ከ86 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የስዊድን ክሮና 14 ብር ከ88 ተገዝቶ 15 ብር ከ03 እየተሸጠ የሚገኝ ሲሆን ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 14 ብር ከ87 ተገዝቶ 15 ብር ከ16 ሲሸጥ፣ አቢሲኒያ ባንክ ላይ ደግሞ 14 ብር ከ55 ተገዝቶ 14 ብር ከ84 እየተሸጠ ይገኛል። ሌላኛው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ62 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የቻይና ዩዋን 19 ከ94 ተገዝቶ 20 ብር ከ14 ሲሸጥ፣ ኦሮሚያ ኢንተርናሽናል ባንክ ላይ 19 ብር ከ74 ተገዝቶ 20 ብር ከ19 ሲሸጥ፣ እንደዚሁም ወጋገን ባንክ ላይ 19 ብር ከ41 ተገዝቶ 19 ብር ከ80 እየተሸጠ ይገኛል። ሌላው የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 529 ብር ከ86 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የኩዌት ዲናር 467 ብር ከ25 እየተገዛ 471 ብር ከ92 እየተሸጠ የሚገኝ ሲሆን ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 463 ብር ከ89 ተገዝቶ 473 ብር ከ17 እየተሸጠ ይገኛል። እንደዚሁም ልማት ባንክ ላይ 451 ብር ከ81 ተገዝቶ 460 ብር ከ84 እየተሸጠ ይገኛል። ሌላኛው ገንዘብ የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 44 ብር ከ07 እየተገዛ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የዱባይ ድርሃም 38 ብር ከ88 እየተገዛ 39 ብር ከ27 እየተሸጠ ሲገኝ ኦሮሚያ ኢንተርናሽናል ባንክ ላይ 38 ብር ከ54 ተገዝቶ 39 ብር ከ34 እየተሸጠ ሲሆን የኦሮሚያ ህብረት ባንክ ላይ ደግሞ 38 ብር ከ19 ተገዝቶ 38 ብር ከ95 እየተሸጠ ይገኛል። ሌላኛው ገንዘብ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ19 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የሳውዲ ሪያል 38 ብር ከ06 ተገዝቶ 38 ብር ከ44 እየተሸጠ የሚገኝ ሲሆን ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 37 ብር ከ76 ተገዝቶ 38 ብር ከ51 እየተሸጠ ነው። እንደዚሁም ቡና ባንክ ላይ 37 ብር ከ60 ተገዝቶ 38 ብር ከ35 እየተሸጠ ነው። ሌላኛው የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 420 ብር ከ96 እየተገዛ የሚገኝ ሲሆን በባንክ ደግሞ በ312 ብር ከ56 እየተሸጠ ነው። ሌላኛው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 228 ብር ከ41 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ161 ብር ከ15 እየተመነዘረ ነው። ዲናርን ስናይ አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 30 ብር ከ0 በባንክ ደግሞ በ318 ብር ከ20 እየተመነዘረ ነው። ሌላኛው ገንዘብ የኳታር ስናይ አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 161 ብር ከ85 ሲመነዘር በባንክ ደግሞ በ36 ብር ከ58 እየተመነዘረ ነው። ሌላ የየመን ሪያልን ስናይ አንድ የየመን ሪያል በዛሬው 67 ሲመነዘር በባንክ ደግሞ በ0.15 ሳንቲም እየተመነዘረ ነው። ሌላ የቱርክ ሊሬ፣ አንድ የቱርክ ሊሬ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 3 ብር ከ94 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.72 ሳንቲም እየተመነዘረ ነው። የህንድ ሩጲ ደግሞ በ1 ብር ከ84 በጥቁር ገበያ ሲመነዘር በባንክ ደግሞ በ0.15 መለስ። አንድ የደቡብ አፍሪካ ራንድ በባንክ 8 ብር ከ09 እየተመነዘረ የሚገኝ ሲሆን የሱዳን ፓውንድ ደግሞ 163 ብር ከ25 እንደዚሁም የጅቡቲ ፍራንክ በ0.80 ሳንቲም በባንክ እየተመነዘሩ ነው። የዛሬን ጨረስኩ። ቻው።